ዛሬ የማካፍላችሁ የእግዚአብሔር ቃል ርዕስ የተልእኮ ኃይልና አነጋጋሪው ስም የሚል ነው። የሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 28 እና የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 12 ያለውን ቃል ያዙት። የሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 28፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 12 ያለውን ቃል ያዙልኝ። ስለ ተልእኮ ኃይልና ስለ አነጋጋሪው ስም ነው ዛሬ ማታ እንድናገራችሁ የእግዚአብሔር መንፈስ በልቤ ያስቀመጠው። አምናለሁ ሁል ጊዜ እንደማደርገው ቃሉን በሰሙት ሁሉ ላይ መንፈስ ወረደባቸው ስለሚል በናዝሬቱ በጌታ በኢየሱስ ክርስቶስ ስም በአንድ ሰው ላይ ዛሬ ማታ የተልእኮ መንፈስ ይወርድበታል። አልገባቸውም። ንካርጉትና የተልእኮ መንፈስ በኢየሱስ ስም ያገኘሃል በሉት እስቲ። አነጋጋሪው ስም ባንተ ሕይወት አነጋጋሪ ነገር ያደርጋል በሉት እስቲ። አንድ አማኝ ካለ ጮሆ አሜን ሲል በኢየሱስ ስም ይሆንለት። ሃሌሉያ ሃሌሉያ። እስቲ የተልእኮ መንፈስ በሉ እስቲ። አነጋጋሪው ስም በሉ እስቲ። እግዚአብሔር አምላክ እያንዳንዱን ክርስቲያን ወይንም እያንዳንዱን ሰው ወደዚህ ዓለም የመጣው በተልእኮ ነው፣ በዓላማ ነው። ብዙ ሰዎች በተልእኮ ወደዚህ ዓለም እንደመጡ አያስተውል። በዓላማ ወደዚህ ዓለም እንደመጡ አያስተውል። አጠገባችሁ ያለውን ሰው አይን አይኑን እያያችሁ እንደዚህ በሉት፣ አንተ ተራ ሰው አይደለህም በሉት እስቲ።
አንተ ተራ ሰው አይደለህም።
አንተ ምናምንቴ ሰው አይደለህም በሉት። እግዚአብሔር አምላክ በሉት እስቲ።
እግዚአብሔር አምላክ
በተልእኮ አምጥቶሃል በሉት። በዓላማ አምጥቶሃል በሉት። ባንተ ላይ የእግዚአብሔር ዓላማ አለ በሉት። አንድ የገባው ሰው ካለ ጮሆ አሜን ይበል እስቲ። አንዳንዶቻችሁ እኔ ተራ ሰው ነኝ፣ እኔ የበቃው ሰው አይደለሁም፣ እኔ የምመጥን ሰው አይደለሁም የምትሉ ሰዎች እንደዛ የሚሰብካችሁ ሰውና ሰይጣን ነው። እናንተ የምትመጥኑ፣ እናንተ የምትበቁ፣ እግዚአብሔር በዓላማ በፕሮግራም ያመጣችሁ ሰዎች ናችሁ። አንድ ሰው ጮሆ አሜን ይበል እስቲ። በደንብ ንገሩት። እኔ ተራ ሰው አይደለሁም በሉት እስቲ።
እኔ ተራ ሰው አይደለሁም።
እኔ ምናምንቴ ሰው አይደለሁም በሉት እስቲ። እግዚአብሔር አምላክ በሉት እስቲ። በተልእኮ ወደዚህ ዓለም አምጥቶኛል በሉት። በዓላማ ወደዚህ ዓለም አምጥቶኛል በሉት።
ወደዚህ ዓለም
ዛሬ ማታ የእግዚአብሔርን ቃል አንድ ሰው እየሰማ የሰማይ ፕሮግራም ውስጡ ይገባበታል። የሰማይ አጀንዳ ውስጡ ይገባበታል። Come on እባክህ ጩና አሜን በል እስቲ። ማን ያውቃል? ዛሬ ፕሮግራም ለመካፈል የመጣች፣ ፕሮግራም ለመካፈል የመጣ ሰው ጋብዞት የመጣ፣ በሰው ተጋብዘሽ የመጣሽ ልትሆኚ ትችያለሽ። ነገር ግን የሰማይ ፕሮግራም ለአንድ ሰው ይጫንለታል። እስቲ አንድ ሰው የሰማይ ፕሮግራም ይበል እስቲ። የሰማይ አጀንዳ በሉ እስቲ። እግዚአብሔር አምላክ ማንም ሰው ተመላላሽ ጴንጤ፣ ተመላላሽ ክርስቲያን፣ እሁድ እሁድ ብቻ ወይ ሮብ ወይ ሐሙስ ብቻ church የሚመላለስ ልጅ የለውም። እግዚአብሔር እያንዳንዱን ሰው በዓላማ አምጥቶታል። እያንዳንዱን ሰው በፕሮግራም አምጥቶታል። ዛሬ ተነብያለሁ እንደ እግዚአብሔር ሰው፣ የሰማይ ተልእኮ በአንድ ሰው ላይ ይጫንበታል። የሰማይ አጀንዳ በአንድ ሰው ላይ ይጫንበታል። ይህን አጀንዳ ይዛችሁ ትገለጣላችሁ። የስሙ ኃይል አነጋጋሪ ነገር በሕይወታችሁ ላይ ያደርጋል። ንገሩ፣ ስሙ በሉት እስቲ፣ በሕይወቴ ላይ በሉት አነጋጋሪ ነገር ያደርጋል በሉ እስቲ። ምናልባት ከዚህ ማታ ጀምሮ ለመጀመሪያ ጊዜ በስሙ ታምራት ማድረግ የምትጀምሩ ሰዎች አላችሁ።
አሜን።
አጄኒያ ቫራሲያ ማንታ ነካርጉትና በስሙ በሉት እስቲ፣ አነጋጋሪ ነገር ይሆናል በሉ እስቲ። በስሙ በሉት እስቲ፣ ድንቅ ነገር ይሆናል በሉት እስቲ። ያመነ ካለ ጮሆ አሜን ይበል እስቲ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ተልእኮ ከሰጠህ፣ እግዚአብሔር ከላከ፣ ስሙ ካንተ ጋር አብሮ ይሆናል። ስሙ እየጠራኸው ብቻ አይሆንም። ስሙ አነጋጋሪ ነገር በሕይወት ላይ ያደርጋል። እስቲ የኢየሱስ ስም በሉ እስቲ፣ አነጋጋሪ ነገር በሕይወቴ ላይ ያደርጋል በሉ እስቲ።
ነገር በሕይወቴ ላይ ያደርጋል።
በትዳሬ ላይ ያደርጋል በሉ። በአገልግሎቴ ላይ ያደርጋል በሉ። በቤተሰቤ ላይ ያደርጋል በሉ። ይሄ ስም ዛሬ በአንድ ሰው ቤት ውስጥ አያባራባስ ማንቴ ሮቫሳ ጩና ኢየሱስ በሉ እስቲ። ኢየሱስ።
የዳንበት ስም፣ የምንኖርለት ስም፣ የምንሞትለት ስም። ጩና ኢየሱስ በሉ እስቲ። ስለዚህ ወደ ዓለም ሁሉ ሂዱ ብሎ ተልእኮ ነው የሰጣቸው። አሁን አንዳንድ ክርስቲያን አለ 10 ዓመት ኖሮ አንድ ስራ ያልሰራ፣ 15 ዓመት ኖሮ፣ 20 ዓመት ኖሮ ምን ሰራ? ምን ያክል ሰው ወደ ጌታ ቤት አመጣ? ምን ያክል ሰው ባንተ እጅ ነፃ ወጣ? ምን ያክል ሰው ባንተ ተፈወሰ? ምን ያክል ደቀ መዛሙርት አፈራ? ምን ሰራ? እኔ አምናለሁ ዘመን አስቆጥረው አንድ ስራ ካልሰሩ ሰዎች ይልቅ ዛሬ ምናልባት ጴንጤ ሆኖ ገና የ2ና የ3 ዓመት ክርስቲያን ሆኖ አነጋጋሪ ነገር ይዞ የሚገለጡ ልጆች አሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። Yes፣ ቁጭ በሉ። የእግዚአብሔር ቃል እንደዚህ ይላል፣ ያለፈውን ነገር አታስታውሉ፣ ያለፈውን ነገር አታስቡ። እነሆ አዲስን ነገር አደርጋለሁ። እነሆ መቼ ይበቅላል? አሁን። ንገሩት፣ ከዚህ ማታ ጀምሮ በሉት እስቲ፣ እግዚአብሔር አንተን በሁለት አቅጣጫ ያያል በሉት እስቲ። ያለፈውና ያሁኑ በሉት እስቲ። ያለፈው ምዕራፍ ተዘግቷል በሉት እስቲ። ዛሬ ማታ በሉት እስቲ፣ አዲስ ምዕራፍ ይከፈታል በሉት። ለተልእኮ አዲስ ምዕራፍ፣ ለቅባት አዲስ ምዕራፍ፣ ለጸጋ አዲስ ምዕራፍ። አንድ ሰው ጮሆ አሜን ይበል እስቲ። ኢየሱስ ክርስቶስ ጌታ ነው። ከሰፈር ተነስቼ ሱፍ ለብሼ Bible ይዤ የወጣው አገልጋይ አይደለሁም። እግዚአብሔር የመረጠኝ፣ እግዚአብሔር የቀባኝ፣ እግዚአብሔር የላከኝ ሐዋርያ ነኝ። በእናንተ ላይ እናገራለሁ። የተልእኮ መንፈስ ይዛችሁ ትነሳላችሁ። ጩና አሜን በልና ውሰደው እስቲ። Yes፣ ንገሩት። ከዚህ ማታ ጀምሮ በሉት እስቲ፣ በሁለት ከፍሎ እግዚአብሔር ያያሃል በሉት። ያለፈው ምዕራፍና በሉት እስቲ አዲሱ ምዕራፍ በሉት እስቲ። አሁን አንዳንዱ አለ ትላንትና ትላንትና ድሮ ድሮ፣ ውጣ እባክህ በትክል ትላንትና። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም። ገፋ አርጉትና ዛሬ ማታ በሉት እስቲ፣ ወደ አዲስ ምዕራፍ እገባለሁ በሉት። ወደ አዲስ ተልእኮ እገባለሁ በሉት። ዛሬ የሚከለክላችሁ ነገር ከመንገዳችሁ ላይ አነሳዋለሁ። የሚጋፋችሁ ነገር ከመንገዳችሁ ላይ አነሳዋለሁ። አንዳንድ ሰው ምን ይላል? ትላንትና ቃል አነብ ነበረ፣ ትላንትና ጾምና ጸልይ ነበረ፣ ትላንትና ወንጌል መሰክር ነበረ፣ ትላንትና ህይወቴ፣ ዛሬስ? እግዚአብሔር የትላንትና አምላክ ብቻ አይደለም። ንገሩት፣ ዛሬም ይሰራል በሉት እስቲ። አንዳንድ ሰው ካያችሁ ሁሌ ትላንትና ምናምን ምናምን፣ በቃ ውጣ እባክህ። ያንተን ትላንትና ጩኸት መስማት አንፈልግም። Now እግዚአብሔር ዛሬ ይሰራል። ነገር ዛሬ የኔ ጌታ ይሰራል በለው እስቲ። ኢየሱስ ጌታ ነው። ንገሩት፣ የተልእኮ መንፈስ በሉት እስቲ። የተልእኮ ቅባት በሉት እስቲ። የተልእኮ ኃይል በሉት እስቲ። የተልእኮ ክብር ለብሼ እወጣለሁ በሉት እስቲ። የሚያምን ካለ ጮሆ አሜን ይበላ። ታዲያ በገባበት ወንጌል ይዞ የሚሄድ፣ በገባበት አነጋጋሪውን ስም ይዞ የሚገባ፣ እስቲ አንድ ሰው ጮሆ አሜን ሲል ይሁንለታ። ታዲያ ተልእኮ ያለው ሰው ሲኖር አኗኗሩ serious ነው። አይቀልድም፣ አይመሳሰልም፣ አይደባለቅም። ለምን ወደዚህ ዓለም እንደመጣ ያውቃል። ለምን እንደሚኖር ያውቃል። እንደ ማንኛውም ሰው ቀኑ አይመሽብኝም። እንደ ማንኛውም ሰው ሌሊቱ አይነጋልኝም። በዓላማ ይመሽልኛል፣ በዓላማ ይነጋልኛል። ጩና አሜን በል እባክህ። አንዳንድ ክርስቲያን ካየው ምንም ተስፋ የለው። ኢየሱስን የሚያክል አምላክ ይዞ ተስፋ አይታየውም ወደፊት። ጭልምልም ያለ ነገር ነው ፊታቸው ላይ ራሱ የምታዩት። ውስጣቸው የደነዘዘ፣ ውስጣቸው ሞቷል። ዛሬ የኔ እናት አንቺ ተስፋ በአንቺ ላይ ቆርጠሽ ሊሆን ይችላል። አንተ በአንተ ላይ ተስፋ ቆርጠ ሊሆን ይችላል። ቤተሰብ፣ ሰፈር ተስፋ ቆርጦ ሊሆን ይችላል። የሚጤስን ጧፍ የማያጠፋ አምላክ በተልእኮ መንፈስ ያስነሳቸዋል። ንገሩት፣ አንተ ነህ በአንተ ተስፋ የቆረጥከው በሉት እስኪ። አንተ ነህ በአንተ ሰው ተስፋ የቆረጠው በሉት እስኪ። እግዚአብሔር ግን በአንተ ተስፋ አለው በሉት እስኪ። ጌዲዮን እንደዚህ አለ፣ ባይ እግዚአብሔር ትቶናል፣ እግዚአብሔር ከኛ ጋር አይደለም፣ ታልፈን ተሰጥተናል ሲል መልአኩን ላከለት። አንተ ጽኑ ኃያል አቾራሲያ ማንታ አንድ ሰው ጮኾ እግዚአብሔር አለ ይበል እስቲ። ቁጭ በሉ፣ ንገሩ። ተልኮ ኃይል አለው በሉት እስቲ። ከተላከ ሰው ጋር ነው ስሙ የሚሰራው። ከመንደረኛ ጋር ስሙ አይሰራም። ከሰፈርተኛ ጋር ስሙ አይሰራም። ከቀልደኛ ከፌዘኛ ጋር ስሙ አይሰራም። ከተላከ ሰው ጋር ስሙ አብሮት ይሆናል። ከፊቱ ይቀድማል፣ ከኋላው ይከተለዋል። ዙሪያውን ስሙ ይከበዋል። ንገሩት፣ ከዚህ ማታ ጀምሮ በሉት እስቲ፣ በስሙ በሉት፣ አነጋጋሪ ነገር አደርጋለሁ በሉት እስቲ። አንተ በስሙ አነጋጋሪ ነገር ማድረግ ትጀምራለህ። እግዚአብሔርማ ሰው ነው የሚፈልገው። አሜን አሜን። የቆረጠ የጀገነ ጀግና የሆነ ሰው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። የሐዋርያት ሥራ 16ን አንብብልኝ እስቲ። ተልኮ የተላከ ሰው ዛሬ ማን እንደሆነ አላውቅም፣ የሚላክ ሰው አለ። ራጃ ታከፋሪያ። ከዚህ በኋላ እህቶቻችን ወደ አረብ ሀገር ስትሄዱ የአረብ ቤት ለመጥረግ አትሄድም። በተልኮ መንፈስ ተሞልተሽ ወጃ አያያያያ አንድ ሰው ጮሆ እሳት ይበል እስቲ። እሳት ይዘሽ ትሄጃለሽ። ልክ እንደ ነህማን ቤት እንዳለችው ሰራተኛ። አየህ፣ ነህማን መፍትሄ አጥቶ ነበረ። እቤቱ ግን ያለችው ሰራተኛ አምላኳን ታውቃለች። ቅባት እላይዋ ላይ አለባት። ጩና አሜን በልና ውሰድ። አሜን አሜን። እስቲ ከበድ ብለሽ መኖር ጀምሪ። እኔት እስቲ ገባ ብለሽ ክርስቲያን መሆንሽ ይታወቅ፣ ጴንጤ መሆንሽ ይታወቅ፣ የኢየሱስ መሆንሽ፣ የሆነ አምላክ አንቺ ጋር እንዳለ ንገሩት። ስሙ አነጋጋሪ ነገር ያደርጋል በሉት እስቲ።
ስሙ አነጋጋሪ ነገር ያደርጋል።
ያመነ ካለ ጮሆ አሜን ይበላ።
አሜን።
ምን ይላል?
በእስያም ቃሉን እንዳይናገሩ
በኤስያ ቃሉን እንዳይናገሩ
መንፈስ ቅዱስ ስለከለከላቸው
መንፈስ ቅዱስ ስለከለከላቸው
በፍርግያና በገላትያ ሀገር አለፉ።
እሺ።
በሚስያም አንጻር በደረሱ ጊዜ
አየህ፣ መንፈስ ቅዱስ እዚህ አገልግል፣ እዚህ አታገልግል ይላል። የተከፈተ በር ሁሉ ከእግዚአብሔር አይደለም። ነካ አድርገውና የተከፈተ በር ሁሉ ከእግዚአብሔር አይደለም በሉት እስቲ። ዛሬ አንድ ሰው እተነብያለሁ። እግዚአብሔር ያልከፈተውን በር ዘግቼዋለሁ። እግዚአብሔር ወደ ከፈተው በር አስገብቻቸዋለሁ በኢየሱስ። ጃኖ ቫሪያ ማንታ። አንዳንዶቻችሁ ላይ የሚለይ መንፈስ ይግባባችሁ። የሚያሸት መንፈስ፣ የሚያሸት መንፈስ፣ ሰፈርን የሚያስቀይር መንፈስ፣ ውሎን የሚያስቀይር መንፈስ። አቬኒያ ሞንቴላ ቫራሲያ ቦራ። ቁጭ በሉ እስቲ። ከለከላቸው፣ አትሂዱ አላቸው። ወንጌል ሊሰብኩ ነው የሚሄዱት። ሌላ ዓላማ የላቸው፣ ሌላ አጀንዳ የላቸው። አሁን የኔ ፕሮግራም እዚህ እንድሰብኩ አይደለም አላቸው። እግዚአብሔር ወደሚፈልገው ዛሬ አንድ ሰው፣ አንድ ጳውሎስ ከዚህ ቤት ይነሳል። የሰማኝ አለ እዚህ? አንድ ጳውሎስ፣ አንድ ሊዲያ እግዚአብሔር ቀብቶ የሚያስነሳት አለች። እግዚአብሔር ቀብቶ የሚያስነሳት ዲቦራ አለች። እግዚአብሔር የሚያስነሳው አንድ ጳውሎስ አለ እዚህ ቤት ውስጥ። Yes. እስቲ አንድ ሰው ጮኾ የተልእኮ ኃይል ይበል ይመስል አነጋጋሪው ስም በለው እስቲ። አትሂዱ፣ እንዳትናገሩ እዛ አልፈልግም፣ የኔ ፍቃድ አይደለም አላቸው። እኔ የምፈልገው ብሎ ወደ ሌላ አቅጣጫ። ከዛስ ምን ይላል?
በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ።
ወደ ቢታንያ ይሄዱ ዘንድ ሞከሩ።
የኢየሱስ መንፈስ አልፈቀደላቸውም።
አሁንም ከለከለ ኢየሱስ መንፈስ። ከዛስ?
በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ።
እሺ።
ራእይም ለጳውሎስ በሌሊት ታየው።
የሚገርም ነው። እዚህ ጋር አትሂዱ ካለ የምትሄድበትን ያሳያል። እዚህ ጋር ሲዘጋ እዚህ ጋር ይከፍትልሃል። አንድ ሰው ጮሆ አሜን ይበል እባክህ። ይኸውላችሁ ዛሬ no ብሎ yes የሚልላቸው ሰዎች አሉ። እኔ ነኝ ካልክ ጩና አሜን ብለው ውሰድ እስቲ። ማን እንደሆነ አላውቅም። ዛሬ ማታ የሆነ የተልእኮ መንፈስ የሚገባበት ሰው አለ። የተልእኮ መንፈስ። ኢየሱስ ክርስቶስ ጌታ ነው። አነጋጋሪ ነገር በኢየሱስ ስም የሚያደርጉ ልጆች እዚህ ቤት ውስጥ አሉ። ቁጭ በሉ እስቲ በደንብ እዩ። ታጠገባቸዋል። እኔ ነኝ፣ እኔ ነኝ በለው።
አበሻ አይወድም። ንገረው፣ እኔን ነው የሚለው ጌታ። እስቲ ጌታ ሆይ በሉ እስቲ፣ እኔ አለሁልህ በሉ እስቲ፣ ና ወደ እኔ በሉ እስቲ።
ና ወደ እኔ።
ሁሉም ጋር አይደለም ሄደው፣ የተራቡ አሉ፣ የተጠሙ አሉ፣ የሚንገበገቡ አሉ፣ የሚቃጠሉ የሚቀጣጠሉ አሉ፣ በየጓዳ የሚቃጠሉ አሉ። እነሱን ጌታ ይነካቸዋል። ቀጥሎ ምን ይላል?
ራእይም ለጳውሎስ በሌሊት ታየው።
እሺ።
አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር።
እሺ።
ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን።
እሺ።
ወንጌልንም እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና።
እሺ።
ከጢሮአዳም ተነስተን በቀጥታ ወደ ሳምትራቄ በነገውም ወደ ናፑሌ በመርከብ ሄድን።
እሺ።
ከዚያም ወደ ፊልጵስዩስ ደረስን።
በዛ ወደ ፊልጵስዩስ ደረስን። እሺ።
እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት።
እሺ።
በዚህችም ከተማ አንዳንድ ቀን እንቀመጥ ነበረ። በሰንበት ቀን ከከተማውም በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን።
የሚገርም ነው። ጌታን ለማምለክ ለማገልገል ቦታ የማይገድባቸው፣ በየጫካ፣ በየዱር፣ በየገደሉ፣ በየውሃ ዳር፣ በየተራራ እግዚአብሔርን ለማምለክ የተዘጋጁ ልጆች ጩና አሜን በል እባክህ እስቲ። ዛሬ እግዚአብሔር የተልእኮ መንፈስ ያስገባባቸው። የተልእኮ መንፈስ አንድ ክርስቲያን እስካልገባበት ድረስ ጤናማ ክርስቲያን መሆን አይችልም። የተልእኮ መንፈስ አንድ አገልጋይ እስካላገኘው ድረስ ያ አገልጋይ ጤናማ መሆን አይችልም። ረብሻ ነው። Church ውስጥ ረብሻ ነው። ችግር ፈጣሪ ነው የሚሆነው። የተልእኮ መንፈስ ግን ሲያገኛችሁ ሰው ላይ ችግር አትፈጥሩ፣ ሰይጣን ላይ ችግር ትፈጥሩበታላችሁ። ዛሬ ይኸውላችሁ በወንጌል የሚያሸብሩ ልጆች ይነሳሉ። ዛሬ ይኸውልህ እተነብያለሁ። ይኸውልህ አሸባሪ ካሸበርክ የምታሸብረው ወንጌል ይዘህ ይኸውልህ የሰይጣን ግዛት እየገባ ታሸብራለህ። ቁጭ በሉልኝ። እሺ ፈጠን በለ። ምን ይላል ከዛስ?
ተቀምጠንም ለተሰበሰቡት ሴቶች ተናገረ።
እሺ።
ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች።
እሺ።
ጳውሎስም የሚናገረውን ታደምጥ ዘንድ
የሚገርም ነው። የሚናገረውን ታደምጥ ዘንድ እሺ።
ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን። በግድም አለችን። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት
እሺ። ይኸውላችሁ እዚህ ጋር ነው የምፈልገው ነገር። እሺ።
ለጌቶቿም እየጠነቆለች
የሟርተኝነት መንፈስ የነበረባት ለጌቶች እየጠነቆለች ይላል።
ብዙ ትርፍ ታመጣ የነበረች
ብዙ ትርፍ ታመጣ የነበረች
አንዲት ገረድ አገኘችን።
እሺ ትቀጥልልኛለህ። ቆይ ይኸውላችሁ ይሄ የሟርተኝነትና የጥንቆላ መንፈስ ሐዋርያትን በዘመናቸው ሁሉ ሲገዳደራቸው የነበረ መንፈስ ነው። ሐዋርያትን ብቻ ሳይሆን ነቢያትንም ይገዳደር የነበረ መንፈስ ነው። ሙሴ የቃል ኪዳንን ሕዝብ ይዞ ወደ ተስፋይቱ ምድር ይዟቸው እየሄደ ሳለ መንገድ ላይ ወደ ተስፋይቱ ምድር እንዳይገቡ የእግዚአብሔር ቁጣ በሕዝቡ ላይ እንዲነድባቸው ያደረገው የሟርትና የጥንቆላ መንፈስ የነበረበት በለዓም የተባለ ሰው ነው። በዚህ መንፈስ ላይ ዛሬ አንድ ሰው ላይ እግዚአብሔር እሳት ያወርድበታል። የብዙዎቻችሁ እየተገዳደራችሁ ያለ ይሄ የሟርትና የጥንቆላ መንፈስ ስራው ቅዱሳንን መገዳደር ነው። አገልጋዮችን መገዳደር ነው። እግዚአብሔር ወዳየላችሁ ነገር እንዳትገቡ መከልከልና እግዚአብሔር የሰጣችሁን ተልእኮ ወይንም የወንጌልን እውነት የሚያጣምም መንፈስ ነው። የሚረግም፣ የሚያቀጭጭ፣ መንገድ ላይ የሚያስቀር፣ ተጀምሮ እንዳያልቅ የሚያደርግ መንፈስ ነው የሟርትና የጥንቆላ መንፈስ። ሙሴን መንፈስ ተገዳደረው። የሚገርማችሁ ነገር መንፈሱ የእግዚአብሔርን ሕዝብ ስላልቻለ መንፈሱ አንድ ነገር አደረገ። ይሄ ሕዝብ የማይቻል ሕዝብ ስለሆነ ብሎ የእግዚአብሔር ሕዝብ ተተብትቦ የሚወድቅበትን system ዘረጋላቸው። ምን አይነት system? ይሄ ሕዝብ አምላክ ያለው ሕዝብ ነው። ተዘልሎ የሚቀመጥ ሕዝብ ነው። ሟርትና የጥንቆላ ስራ በዚህ ህዝብ ላይ የሚሰራበት ህዝብ አይደለም። ግን የአምላኩን ቁጣ ማንደድ ይቻላል ብሎ አሰራር ዘረጋላቸው። ምን አይነት አሰራር ዘረጋላቸው? ቆነጃጅት ሴቶችን አምጡና ልቀቁባቸው። ከዛ ከነሱ ጋር ዝሙት ይሰራሉ፣ እርኩሰት ይሰራሉ። የዛን ጊዜ የእግዚአብሔር ቁጣ ይነዳል ብሎ ይህን system ሰጠ ማለት ነው። Still እስከ ዛሬ የእግዚአብሔርን ህዝብ፣ የእግዚአብሔርን አገልጋዮች የሚበላ መንፈስ ሆኖ ተቀመጠ ማለት ነው። ይሄ የሟርትና የጥንቆላ መንፈስ ወደ እግዚአብሔር ወዳየላችሁ እንዳትገቡ መንገድ ላይ የሚያስቀር፣ የሚገዳደር መንፈስ ነው። ይሄ መንፈስ strong የሆነ ቅባት ይፈልጋል። ከዚህ መንፈስ አሰራር አሁን አንዳንዱ ጮሆም ይወጣል። የአንዳንዱ ታስሮ የተያዘ ውስጣችሁ ግን የሌለ መንፈሱ ሲመታ ነገራችሁ መለቀቅ ይጀምራል። ከፍ አድርጉ ሁለት እጆቻችሁ፣ በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ
የሟርት ኃይል በሉ እስቲ።
የሟርት ኃይል፣
የጥንቆላ ኃይል በሉ እስቲ።
ጥንቆላ ኃይል፣
የሚሰብር መንፈስ በሉ እስቲ።
የሚሰብር መንፈስ፣
አነጋጋሪ የስሙ ኃይል በሉ እስቲ።
አነጋጋሪ የስሙ ኃይል፣
በእኔ ላይ መገለጥ ይጀምራል በሉ እስቲ።
እኔ ላይ መገለጥ ይጀምራል።
አንድ ሰው ጮሆ አሜን ሲል ይሁንለት በኢየሱስ። ይህ መንፈስ አደገኛ መንፈስ። Bible ን detail ስታነቡ አዲስ ኪዳን ላይ በኃይል ሲገዳደር የነበረ መንፈስ ሟርት፣ ጥንቆላ። በነገራችን ላይ እቺ ሴት መደበኛው ትርጉም የሚለው እላዋ ላይ በነበረው የጥንቆላ መንፈስ በዛ ከተማ የነበረዎቹን ገዢዎች፣ ነጋዴዎችን እየተነበየች ነው የሚለው። ትንቢት ትናገራለች። በእርኩስ መንፈስ ተሞልታ፣ በጥንቆላ መንፈስ። ዛሬ ተነብያለሁ። የጥንቆላ መንፈስ ከአየሩ ላይ የሚገለብጥ ቅባት ያለባቸው ወንዶችና ሴቶች ተቀብተው ይነሳሉ። ጩና አሜን ብለው ውሰደው እስቲ። ቁጭ በሉ እስቲ። የሚገርማችሁ ነገር ይሄ የሟርትና የጥንቆላ መንፈስ እንደው ተራ መንፈስ እንዳይመስላችሁ። በጣም የሚገርማችሁ ነገር በዛ ከተማ የነበሩ ባለጸጋዎች በሙሉ ያተርፉ የነበሩት በዚህ መንፈስ ነው። እየሰማችሁ ነው። ጥንቆላና ሟርት ሰውን ካበለጸገ አንተ ላይ ያለው መንፈስማ ዘንድሮ ወይ የለም። አየ የተቃጠለ ሰው የለም እዚህ ቤት ውስጥ። ጩና አሜን በል እባክህ እስቲ። ማቼዲያ ፎራ ሳካሪያ እስቲ የኔ ጌታ አለ በሉ እስቲ።
የኔ ጌታ አለ።
የኔ ጌታ ይሰራል በሉ እስቲ።
የኔ ጌታ ይሰራል።
የሚገርም ነው። ቁጭ በሉ። እዚህ ሴት ላይ ይሰራ የነበረው መንፈስ ጳውሎስ መንፈሱን የመታው ከአንድ ተራ ግለሰብ አይደለም፣ ከከተማው ባለሀብቶች ነው። የከተማው ሀብታሞች በሙሉ ይንቀሳቀሱ የነበሩት እላዋ ላይ በነበረ መንፈስ ነው። እሷ ላይ የነበረው የጥንቆላና የሟርት መንፈስ የከተማውን ነጋዴዎች በሙሉ ያበለጸገ መንፈስ ነበር። መንፈሱ ጳውሎስ መጥቶ fight ያደረገው ከአንድ ግለሰብ ጋር አይደለም። ለካ ከተማውን በሙሉ ከሚያስተዳድር አለቃው ጋር ነው። ዛሬ እኔ አንድ ሰው ላይ ተነብያለሁ። እንደ ተቀመጣችሁ እጃችሁን አንሱ። የቤተሰባችሁን የዘር ማንዘራችሁን አለቃ የሚመታ ቅባት ዛሬ ለቀቅላችሁ። ምን አቶ ራሳዲያ ባራባ። ምናልባት ያንተን ቤተሰብ፣ ምናልባት ያንቺን ቤተሰብ ያቀጨጨው መንፈስ፣ የመታው መንፈስ፣ ሰው እንዳይወጣ አዚም በአዚም ያደረገው መንፈስ የሚገለብጥ ቅባት ላያችሁ ላይ ይውረድባችሁ። የሚገርም ነው። እኔ ጊዜ ሲኖረኝ በደንብ ነው ማስተምራችሁ። ይህን ክፍል ነካ አድርጌ ማልፈው ነገር አይደለም። አንድ ተራ አጋንንት አይደለም፣ ቡዳ ምናምን የምትለው አይደለም። እዚች ላይ ያለው ድፍን ከተማን ያበለጸገ፣ ድፍን ከተማ ውስጥ ያሉትን ነጋዴዎች እላያቸው ላይ ትርፋማ እንዲሆኑ ያደረገ መንፈስ ጳውሎስ መጥቶ ያን መንፈስ ነው የገለበጠው። እዚህ ቤት ውስጥ ተነብያለሁ በኢየሱስ ስም። አለቃ መንፈስ የሚገለብጥ ቅባት እላያችሁ ላይ ይምጣባችሁ። ያመነ ካለ ጮሆ አንድ ሰው አሜን ይበልስ። አባት ሆይ በሉ እስቲ። ይሄን ቅባት ፈልገዋለሁ በሉ እስቲ።
ይህን ቅባት እፈልገዋለሁ።
ይሄን መንፈስ ፈልገዋለሁ በሉት እስቲ።
ይህን መንፈስ እፈልገዋለሁ።
ስለዚህ እነ ጳውሎስ ወደዛ ከተማ በተልኮ ነው የሄዱት። ተልከው ነው የገቡት። ዝም ብሎ አይደለም። ይኸውልህ፣ ዝም ብሎ ወንጌል ይዞ የሚሄድና ተልኮ የሚሄድ ሰው አንድ አይደለም።
ተልኮ የሚሄደውና ዝም ብሎ የተቀመጠው ሰው ኢየሱስ ሲል አንድ አይደለም። የሰማይ መልስ ራሱ አንድ አይደለም። እናንተ ኢየሱስ የምትሉት ስምና እኔም ኢየሱስ ስሙ አንድ ነው። ስንጠራው ግን ልዩነት አለው። አንድ አይደለም። አንድ ከሆነማ ምን እሰራለሁ? እኔም ወደ ሰፈር ነው መግባት ያለብኝ። ሲልክህ የስሙ ኃይል ባንተ ላይ እንዲንቀሳቀስ መንፈሱን እግዚአብሔር ይሰጣሃል ማለት ነው። ቅባቱን እግዚአብሔር ይሰጣሃል ማለት ነው። ጸጋውን እግዚአብሔር ይሰጣሃል ማለት ነው። የተልእኮ መንፈስ ውስጣችሁ ይግባባችሁ በኢየሱስ። የሆነ ወረዳን ነፃ የሚያወጣ፣ የሆነ ቀበሌ ነፃ የሚያወጣ፣ የሆነ ከተማን ነፃ የሚያወጣ፣ የሆነ ሀገርን ነፃ የሚያወጣ ይሄ የተልእኮ መንፈስ በኢየሱስ ስም ይውደቅባችሁ። ቁጭ በሉ። አንድ የእግዚአብሔር ሰው አለ፣ ካርሎስ አናኮንዲያ የሚባል በጣም ቢሊየነር የነበረ ሰው ነው። እርካታ ፍለጋ ያልገባበት ቦታ የለም። እረፍት ፍለጋ ያልገባበት ቦታ የለም። ሁሉ ቦታ ገብቶ እረፍት አላገኘም፣ እርካታ አላገኘም። ውስጡ ማረፍ አልቻለም። Plane ኦች ገዛ፣ መርከብ ገዛ፣ ሁሉ ነገር አደረገ። ነፍሱ ግን ማረፍ አልቻለችም። ውስጡ ማረፍ አልቻለም። መጨረሻ ላይ አንድ ቀን አንድ ነገር ሆነ። አንድ ሰው ጋበዘውና አንድ ኮንፈረንስ ላይ እንዲገኝ አደረገው። እዛ ኮንፈረንስ ላይ አገልጋዩ እያገለገለ ያለ የእግዚአብሔር እሳት ያን ሰው ነካው። አሁን በአርጀንቲና ከተማ ላይ የአርጀንቲናን አየር የሚመታ ቅባት እላዩ ላይ ወረደበት ማለት። እሱ አንድ ከተማ ሲገባ ጭፍራ መጥቶ አይደለም የወጣው፣ የከተማውን አለቃ መንፈስ መጥቶት ይወጣል። ዛሬ አንድ እዚህ ቤት ውስጥ አለ ተረኛ ሰው። ይህ ቅባት በኢየሱስ ስም ያገኛቸዋል። የማቼዲያ ቦራባስ ንገሩት እስቲ፣ ተራ ሰው አይደለሁም በሉት እስቲ፣ ዓላማ ያለኝ ሰው ነኝ በሉት እስቲ። ቁጭ በሉ እስቲ። እኔ አንድ ቅናት አለኝ፣ አንድ ረሃብ አለኝ። ሰው ተመላላሽ ክርስቲያን እንዲሆን አልፈልግም። የስሙ ኃይል የሚገለጥባቸው፣ የስሙ ኃይል የሚሰራባቸው፣ ለእግዚአብሔር የምትቃጠሉ ሰዎች እግዚአብሔር ያድርጋቸው። እኔ ጳውሎስ በመንፈሱ discern ሁሉ ያደረገው ይመስለኛል መንፈሱን። ምክንያቱም የሟርትና የጥንቆላ መንፈስ የነበረባት አንድ ቀን አይደለም፣ ብዙ ቀን እየመጣ ጨቀጨቀችው፣ ጸጥ አለ። Maybe discern አድርጎት ሊሆን ይችላል። እሱም መንፈስ ከመታው በኋላ ሊመጣ ያለውን challenge ያውቀዋል። Brother፣ አንድ የተቀባ ሐዋርያ ነው፣ ተራ ሰው አይደለም። ብዙ ሰባኪዎች አይ ተሰውሮበት ነው። No, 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 no። ጳውሎስ የገባው ሰው ነው። በጣም በጣም conscious የሆነ ሰው ነው ጳውሎስ። መንፈሱ spirit ኡ በጣም conscious ነው። ሊመጣ ያለውን ችግር የፈለገ ነገር ይመጣታል እንጂ ዛሬ ማታ ልዩነት የሚፈጥር እሳት ይግባባችሁ ቤት ማጄሎ ቫራሲያ ባር የተቀዛቀዘን ከተማ የሚበጠብጥ ቅባት ይምጣብህ እባክህ። ቁጭ በሉ እስቲ ቆይ፣ በጌታ አንድ ነገር ልለምናችሁ። መንፈሱ ይመታ። መንፈሱ ከተመታ በኋላ የሆነ ነገር ሊነቃነቅ ይችላል። ይሁን ሆይ ይመታ ሆይ ይገልበጥ ሆይ ዘር ማንዘርን ያስጨነቀው ይገልበጥ ሆይ ቤተሰብን ያስጨነቀው ይመታ ሆይ። ቁጭ በሉ እስቲ። አይ እኔ ጳውሎስ የዋዛ ሐዋርያ አይደለም። ያውቃል። Discerning spirit ውስጡ አለ። የመለየት ጸጋ ውስጡ አለ። ስለዚህ መንፈሱ ከተመታ በኋላ ምን ሊመጣ እንደሚችል ያውቃል። በሰላም የተቀመጥከው ሰውዬ ላይ ዛሬ የሆነ ቅባት ላይ ላይ ከመጣ ዘመናትን ቤተሰብን ያስጨነቀው መንፈስ መነቃነቅ ይጀምራል። መርከቡ መሰባበር ይጀምራል። ቁጭ በሉ እስቲ። ምን ያለው የሚያስፈራ የሚያስፈራ ሰይፍ ተዘጋጅቶ ያለው የሆኑ የሚሰባበሩ ጀልባዎች አሉ ዛሬ ማለት እንክትክታቸው የሚወጣ ጀልባዎች አሉ ዛሬ ማለት። ወይኔ ይኸውላችሁ፣ ቆይ ቁጭ በሉ አንድ ጊዜ ስሙኝ። እኔ ዛሬ አጋንንትን ውጣ ብዬ ከምጸልይ ወይ በሽታ ተፈወስ ከምል አሁን የማስተላልፈው መንፈስ ነው ወሳኙ። አልገባቸውም ሰው። እኔማ ስጦታዬ brother ስራዬ ነው። የኔ ስጦታዬ ነው። የኔ ስጦታ አንተ ላይ ያለው መምጣት የኔ ስራዬ ነው። እኔ አሁን እያልኩ ያለሁት ምናልባት ለዘመናት ቤተሰብን ወጥሮ የያዘውን ያ መንፈስ ለመግጠም ተዘጋጅታል ወይ ነው ዛሬ።
የተዘጋጀ ሰው አለ ወይ ዛሬ? አያያያያ ዛሬ ማታ በሉ እስቲ።
ዛሬ ማታ የተልእኮ መንፈስ፣ የተልእኮ ቅባት በእኔ ላይ ይወርዳል።
የተልእኮ መንፈስ በሉ እስቲ። የተልእኮ ቅባት በእኔ ላይ ይወርዳል በሉ እስቲ። ቁጭ በሉ እስቲ። እግዚአብሔር ይሁን የፈለገው ነገር አለ ዛሬ። በቪዲዮ የምትከታተሉ ሰዎች ተጠባበቁ ባላችሁበት ቦታ። የሆነ ከተማን ነፃ የሚያወጣ ክብር አንድ ሰው ላይ ይመጣል። የሚገርማችሁ ቁጭ በሉ። ሴቲቱ አንድ ተራ ሰው ናት፣ ተራ ግለሰብ ናት። መንፈሱ ግን ለድፍን ከተማው ነው ላይዋ ላይ የሚሰራው። አንድ የሟርት መንፈስ ከተማን መነቅነቅ ከቻለ አንተ ቅባት ይዘህ አጠገብ ያለው ገፋር እኔን አትረብሽ፣ ሂድና ሰይጣንን ረብሽ በለው እስቲ። ሲምፕሊ ግርግር አተው ታይ ጁራ ሳንቱራ ማካዲያ ባላ ጩና እስቲ አንድ ሰው አሜን ይበል እስቲ እባክህ። አሜን አሜን አሜን። ገፋ አድርገውና church አትረብሽ፣ ሰይጣንን ረብሸው በለው እስቲ። ኦዮ ቫራ ሳንታ ሮቫ ጋዲያ ማራ። ኢየሱስ ክርስቶስ ጌታ ነው። እንደ ጳውሎስ አንድ ከተማ ተልኮ ይዘው የሚገቡ ልጆች አሉ። አነጋጋሪ ነገር በስሙ ኃይል የሚሆንባቸው ልጆች አሉ። እኔ ነኝ ያለ ጮሆ ቁጭ በል እስቲ። በሰላም በሰላም የተቀመጠውን መንፈስ፣ በሰላም የተቀመጡትን ሰዎች ወንጌል ሽብር ነው የሚፈጥረው። Brother፣ አንተ ነህ ጀላቲ ሆንከው እንጂ ወንጌል ተመሳስለ እንድትኖር አያደርግም። ማጄራሳት ከዛ አስቀጥሎ ምን ይላል? መንፈሱን ምን አደረገው ነው የሚለው።
እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ።
ይኸውልህ፣ የተልእኮ መንፈስ የሌለው ሐዋርያ ቢሆን ሃሌሉያ ጌታ ተነበየልኝ፣ ልክ አሁን በዚህ ዘመን ያገኙት ቦታ እንደሚሉት ማለት ነው። ጠንቋይም ተነበየበት፣ ማንም ማን እንደሚተነብይበት እንኳን ማያቅ ትውልድ ማለት ነው። መታ ልክ እዛ ነጋዴዎች ላይ የለመደችው ነገር ጳውሎስ ላይ መጣች። አሁን አብዛኞቻቸው ማን እንደሚተነብይበት ራሱ አታውቅም። ለማልቀስ ለመጮህ ትጮህ። እላዋ ላይ እኮ ያለው የጥንቆላ መንፈስ ነው፣ የሟርት መንፈስ ነው። ልክ የለመደችውን ነገር ጳውሎስ ላይ እዛው በለመድክበት በሉት እስቲ። ወይኔ እጅን እንዲያርግና እዛው በለመድክበት በሉት እስቲ። ከዚህ በኋላ ሐሰተኞች አጠገባችሁን እንዳይደርሱ በኢየሱስ ስም ከልክያለሁ። ጩና አሜን ብለህ ውሰድ እባክህ። ከዛ አስቀጥሎ ምን ይላል?
ይህንም እጅግ ቀን አደረገች።
አየህ፣ አንድ ቀን አይደለም። እነዚህ የልዑል ባሪያዎች ናቸው። አንዱ አንዱ አገልጋይ ቢሆን ሲላስ አይገርምም? Confirmation እኮ ነው። ጌታ ልኮን እንደመጣ ይኸው በየመንገዱ እየተተነበየ ሃሌሉያ ትል ነበረ። ምን አለ ይላል?
ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን
ከዛስ? ዛሬ አንድ ሰው ላይ ዞር የሚያደርግ መንፈስ ይምጣ። ወይኔ ጌታ ሆይ፣ አንተ ዘለ አሜን በልና ውሰድ። ሚና ጎባሪያ ባቶራባ ቁጭ በል ውስጥ ዘወር የሚያደርግ የሆነ መንፈሱ እዚህ ጋ ነው ብሎ ከተኛበት የሚያነቃ እሳት ይግባባቸው። አሜን። ዛሬ የምትመቺውን ቅባት ጌታ ይሰጥሻል። ዞር አለ በል እንደ አንበሳ ማቻታሪያ ባር። ሌላ ቀን ዝም ብሎ አይቶ አይቶ ሊሆን ይችላል። ዘወር ታዲያ ባር ዛሬ መንፈስ ይግባባችሁ በኢየሱስ። ይሄ ቅባት ይግባባችሁ በኢየሱስ። ቁጭ በሉ እስቲ። ዛሬ ማታ በሉት እስቲ።
ዛሬ ማታ
ዘወር ትላለህ በሉት እስቲ።
ዘወር ትላለህ፣
ዘወር ትላለህ በሉት እስቲ።
ዘወር ትላለህ።
ከዛስ ምን ይላል? ዘወር ብሎ ምን አደረገ ነው የሚለው።
ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛት።
ከእሷ እንድትወጣ በኢየሱስ ክርስቶስ ይሄ አነጋጋሪ ስም ታምራት ያደርግባቸው።
አሜን።
ከፍ አድርጉ እጆቻችሁ። እዚህ እጅ ላይ እሳት ይምጣባቸው።
አሜን።
በኢየሱስ ስም እሳት ይምጣባቸው።
አሜን።
ወደ ቤት ስትገቡ፣ ታክሲ ስትገቡ፣ ትምህርት ቤት ስትሄዱ፣ መስሪያ ቤት ስትሄዱ፣ በተለይ የኔ ጸሎቴ ለዘመናት ቤተሰባችሁን ዘር ማንዘራችሁን አስሮ የያዘውን አለቃውን ጌታ አሳልፎ ይስጣችሁ፣ አሳልፎ ይስጣችሁ ጌታ። እኔ በእግዚአብሔር ክብር ውስጥ ሆኜ ነው እየተነበይኩ ያለሁት። እግዚአብሔርን በመፍራት መንፈስ ውስጥ ሆኜ ዘር ማንዘራችሁን ያስጨነቀውን መንፈስ እግዚአብሔር ዛሬ አሳልፎ ይስጣችሁ። እግዚአብሔር አሳልፎ እጃችሁ ውስጥ ያስገባው በኢየሱስ። አነጋጋሪው ስም በሕይወታቸው ላይ መገለጥ ይጀምር በኢየሱስ። ቀጥሎ ምን ይላል? ረብሻ፣ በቃ አገር ተረበሸ። ምንድን ነው የሚለው?
ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛለሁ አለው።
እሺ።
በዚያም ሰዓት ወጣ።
አዎ።
ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ
ጌታዋ አይልም፣ ጌቶቿ በሙሉ የከተማው ጌቶቿ የትርፋቸው ተስፋ እንደወጣ ባወቁ ጊዜ
ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው።
እሺ።
ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ።
አዎ። ከተማችንን ምን ያደርጋሉ? ጩና አሜን በል እባክህ።
አሜን።
አንድ ከተማ ገብተህ የምታናውጥበት ተልእኮ ይሰጠ።
አሜን።
መልእክት በኢየሱስ ስም ይሰጠ።
አሜን።
አንድ ማንኛውም ግለሰብ ተነሽቼ ላናውጥ ቢል እንኳን አይደለም ሰፈሩን ቤቱን ማናወጥ አይችልም። ተልእኮ ግን ሲሰጥ ከተማ መረበሽ ይጀምራል።
አሜን።
እዚህ ቤት ውስጥ የሆኑ ሰዎች ይታዩኛል። እዚህ ቪዲዮም እየተከታተላችሁ የእግዚአብሔር የተልእኮ መንፈስ በአንድ ሰው ላይ ይወድቅበታል።
አሜን።
ወንጌልንና ስሙን ይዘህ እንድትገባ የሚያደርግ መንፈስ። በዓለም ላይ ታላላቅ የእግዚአብሔር ሰዎች ሆነው የተገለጡ ተራ የነበሩ ሰዎች ናቸው። የተልእኮ መንፈስ እላያቸው ላይ ከመጣ በኋላ ግን ተራነታቸው ተቀየረ። ንገሩት፣ ተልእኮ ወደ ህይወትህ ሲመጣ ተራነትህ ይቀየራል በሉት እስቲ። ህይወትህ እንደ ማር ይጣፍጣል በሉት እስቲ። ተፈላጊ ሰው ትሆናለህ በሉት። በገባበት ስራ ትሰራለህ በሉት እስቲ። ልክ ወታደር እንደሚታጠቅ ወንጌል ታጥቀው ወደ ተለያዩ አይነት ምድር የሚሰማራ ሰራዊት ይታየኛል። ወደ አራቱ ማዕዘናት የሚገባ፣ ኢትዮጵያን የሚያጥለቀልቅ፣ ኤርትራን የሚያጥለቀልቅ፣ አፍሪካን የሚያጥለቀልቅ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ የመጨረሻውን ዘመን ኃይሌንና ክብሬን ይለኛል በልጆቼ ላይ አፈሳለሁ ይለኛል። የልጄ ምጽአት በቅርቡ ይሆናል ይለኛል። በቅርቡ እመለሳለሁ ይለኛል። ነገር ግን ከመምጣቴ በፊት ኃይሌን አፈሳለሁ፣ ክብሬን አፈሳለሁ። ለወንድና ለሴት ልጆቼ ተልእኮ እሰጣለሁ። በነቢዩ በኢዩኤል እንደተናገርኩት መንፈሴን እሞላባችኋለሁ፣ ሕልምና ራእይን አሳያችኋለሁ፣ መልእክት እሰጣችኋለሁ፣ በድንቅና በታምራት እገልጣችኋለሁ። በእናንተ እኔ እከብራለሁ። አንደበተ ተብታቦችን እኔ ቀብቼ አስነሳለሁ። ሰው የናቃቸውን ታላቅ አድርጌ አስነሳቸዋለሁ ይለኛል የሰራዊት ጌታ እግዚአብሔር።
ሁሉ አመልክሃለሁ።
ከዛስ ምን ይላል?
ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ።
እሺ። አዎ።
እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀዱልንን ልማዶች ይናገራሉ አሉ።
አዎ። አዎ።
ሕዝቡም አብረው ተነሱባቸው።
እሺ።
ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ።
እሺ።
በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው።
አዎ። እሺ።
የወህኒም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት።
ነካ አርጉትና የሚመታ መንፈስ አለ፣ የሚናወጥ ነገር አለ በሉት እስቲ። መንፈሱ ይመታ ወይ? እዚህ ውስጥ አንድ ጀግና አለ፣ የቆረጠ ሰው። መንፈሱን እግዚአብሔር ይምታ ወይ? By the way መንፈሱ ሲመታ የሚናወጥ ነገር አለ። ቤተሰብን፣ ዘር ማንዘርን፣ እኔ ጸሎቴ ዛሬ ለምን እንደዋለ ዘር ማንዘራችሁን አስሮ የያዘውን ጌታ አሳልፎ ይስጣቸው። በእናንተ ምክንያት ሀገር ለምን አይፈታም? ቤተሰብ ለምን አይፈታም? እግዚአብሔር አንዳንዶች ሳታስቡ መልእክት ይሰጣችኋል። ወደ ሆነ ቤት ውስጥ ይልካችኋል። ወደ ሆነ ሀገር ይልካችኋል። ወደ ሆነ ሰፈር ይልካችኋል። እዛ ቤቱን ያስጨነቀው መንፈስ እግዚአብሔር በእናንተ ይመታዋል።
የሚገርም ነው። ሰዎቹ ጉዳያቸው አይደለም። እስር ቤት ገብተው ምንም አይመስላቸው። እግዚአብሔርማ እንደዚህ አለ፣ እነዚህ እጅና እግራቸው በሰንሰለት ተጠፍረው ደም ከእግራቸውና ከእጃቸው የወጣ ጉዳይ ኦራዚ ጋቫቫ። አብዛኛው አገልጋይና ጴንጤ እንደ አንበሳ የሚቦርቀው የሰላም ቀን ነው። ችግር ሲመጣ አብዛኛው ይገርማቸዋል። በትንሽ ነገር በትንሽ ነገር በትንሽ ነገር ይፈተናሉ ብዙዎች። እዛ ጌታን እያመለኩ እግዚአብሔር ኧረ አለ እነዚህንማ ቁጭ ብያ ላይ ማለት መብረቅ ላከላቸው። የወህኒው መሰረት ይላል ተናወጠ፣ ተንቀጠቀጠ። በእስረኞች ላይ የነበረው ሰንሰለት ከእጅና ከእግራቸው ላይ ከጳውሎስና ከሲላስ አለ ከሁሉም ላይ እናንተ ላይ የሚመጣው ቅባት፣ እናንተ ላይ የሚመጣው መንፈስ እናንተን ብቻ ሳይሆን ቤተሰባችሁን ነፃ ያወጣል። ዘር ማንዘራችሁን ነፃ ያወጣል። ትውልዳችሁን ነፃ ያወጣል። የሐዋርያት ሥራ 13ን አንብብልኝ። የሐዋርያት ሥራ 13 ከ1 ጀምሮ።
በአንጾኪያም ባለችው ቤተ ክርስቲያን
እሺ ተመልከቱ እንዴት ተልኮ እንደወደቀባቸው። እሺ።
ነቢያትና መምህራን ነበሩ።
እሺ።
እነርሱም በርናባስ፣ ኒጌር የተባለው ስምዖን፣ የቀሬናውም ሉኪዮስ፣ የአራተኛውም ክፍለ ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ።
አዎ። እሺ። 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 እሺ።
እነዚህም ጌታን ሲያመልኩና ሲጦሙ
ይኸው ጌታን ሲያመልኩና ሲጦሙ የአምልኮና የጾም መንፈስ ይውረድባችሁ በኢየሱስ።
አሜን።
እግዚአብሔር አሁን በተደጋጋሚ እየተናገረን ያለው ቸርቻችን
እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠሯቸው
እሺ። በርናባስና ሳኦል ከዚህ በኋላ ተቀላቅላችሁ አንድ አጥቢያ ላይ አትቀመጡ፣ ወደ ዓለም ሁሉ የምትበተኑበት ሰዓት ደርሷል። ተለዩ።
አሜን።
እግዚአብሔር ይለያችሁ።
አሜን።
ከዛ አስቀጥሎ ምን ይላል?
በዚያም ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑባቸው በኋላ አሰናበቷቸው።
አሰናበቷቸው።
እነርሱም በመንፈስ ቅዱስ
ምክንያቱም ተልኮ ያለው ሰው መቀመጥ የለበትም፣ መሰናበት ነው ያለበት። ወደ ተልኮ አዳሜ ትሰማራለህ። ጩና አሜን በል እባክህ።
አሜን።
ወንበር አታጋፋ። ሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ተበተኑ። የተበተኑት ቃሉን እየሰበኩ ዞሩ ነው የሚል። ዘረኝነት፣ አመፅ፣ ችግር እየሰበኩ ዞሩ አይል። ቃል፣ መንፈስ፣ ቅባት፣ ኢየሱስ እያሉ።
አሜን።
ከዛ አስቀጥሎ ምን ይላል?
እነርሱም በመንፈስ ቅዱስ ተልከው
አየ ተልኮ በመንፈስ ቅዱስ ተልከው
ወደ ሴሌውቅያ ወረዱ።
ወደ ሴሌውቅያ ወረዱ።
ከዚያም በመርከብ ወደ ቆጵሮስ ሄዱ።
በመርከብ ወደ ቆጵሮስ ሄዱ።
በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ።
ሰበኩ። የተላከ ሰው አየ መልእክት ይዞ ነው የሚሄደው። ከዛስ?
አገልጋዩም ዮሐንስ ነበር።
ጌታ ሆይ ጸልያለሁ፣ ልጆች በተልኮ መንፈስ ይውጡ። እንደው ዛሬ ጸልያለሁ ለዘል እንዲህ ታሽገ የኖርክ ሁሉ ዛሬ አፋችሁ ይከፈት። በግድ ራሱ መንገድ ላይ ይሁን ታክሲ ውስጥ የሆነ ጮክ ብለህ ኢየሱስ ጌታ ነው እንድትል የሚያደርግ ጩና አሜን። ሰዓት ይግባ ውስጣችሁ ላይ። Church ስትመጣ ባዶን ከምትመጣ ነፍሳት ይዘ ተናጥቀ አንድ ሁለት ሶስት ነፍስ ይዘ ምርኮ ይዘ እስቲ አሜን በሉ እስቲ እባክህ።
አሜን።
በቃ ብቻውን ይሄዳል፣ ብቻውን ይመጣል፣ ብቻውን ምን ከዛስ ምን ይላል ቀጥሎ?
ደሴቲቱንም ሁሉ እስከ ጳፋ በዞሩ ጊዜ
ይኸውላችሁ እዚህ ጋር አሁን ነገር ሊፈጠር ነው። እሺ።
በርያሱስ የሚሉት ጠንቋይና
በርያሱስ የሚባል ጠንቋይና
ሐሰተኛ ነቢይ የሆነውን
ሐሰተኛ ነቢይ የሆነውን እሺ።
አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ።
ይኸውልህ ሴቷ ላይ የነበረው የከተማውን ባለሀብቶች የሚያንቀሳቀስ መንፈስ ነው። እዚህኛው ላይ ደግሞ ያለው የጥንቆላና የሟርት መንፈስ ደግሞ ሀገረ ገዢን የያዘ ነው። አየህ ይህ ሟርትና እስቲ ስሙኝ በደንብ። አሁን አንዳንድ ጥንቆላ ሟርት ምናምን ሲሆን ቀላል ይመስላል። የአንዳንድ ሀገር መሪዎችን የሀገር መሪዎችን እንዲህ የሚነዳቸው ይሄ መንፈስ ነው። ገባችሁ? የአንዳንድ ሀገር ባለሀብትንን ባይ በሙሉ እንደ እንትን ያቆሙት ህንፃ ፎቅ በሙሉ የሚንቀሳቀሰው በዛ የሟርትና የጥንቆላ መንፈስ ነው። እዚህኛው ላይ ደግሞ የሚሰራው መንፈስ የሀገረ ገዢውን የተቆጣጠረ መንፈስ ነው። ሀገረ ገዢ ይሄ የሟርትና የጥንቆላ መንፈስ አደገኛ የመንፈስ አሰራር። እግዚአብሔር ይሄ መንፈስ አሳልፎ በእጃችሁ ይስጣችሁ። አጋድማችሁ እንድታርዱት ጌታ ይስጣችሁ። ሀገረ ገዢ ብዙ ባለስልጣኖችን የሚነዳ መንፈስ አለ።
የተለያዩ አይነት የዓለማችን ሀገር መሪዎችን የሚነዳ መንፈስ አለ። ይሄን ሰው የሚነዳው መንፈስ እዚህ ሰውዬ ላይ የነበረው የሟርትና የጥንቆላ መንፈስ ነው። ከዛ አስቀጥሎ ምን ይላል?
ይህም በርናባስንና ጳውሎስን ወደ እርሱ ጠርቶ
ዛሬ የምናገረው ቃል ለብዙ ለአስተዋይ በማስተዋል ለምትሰሙ በደንብ እየገባችሁ ነው። እስቲ እየተረዳችሁ ያላችሁ ይሄ በማስተዋል የምትሰሙት ቃል ነው። ዝም ብለህ ሰምተህ ምናምን አሜን ብለህ ተንጫጭተህ የምትወጣው አይደል። ገብተህ መንፈሱን ታስተነፍሰዋለህ። ከዚህ ቅባት ይዘህ ትወጣለህ። ተንጫጭተህ አትተኛም። ቤት ትገባለህ፣ አንበርክከህ ትመታዋለህ መንፈሱ።
አሜን።
አዎ። ከዛስ ምን ይላል?
ይህም በርናባስንና ጳውሎስን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ።
ይኸውልህ አገረ ገዢው ጠራቸው እነ ጳውሎስን። ከዛስ?
ጠንቋዩ ግን ኤልማስ
ይኸውላችሁ የእግዚአብሔርን መንገድ የሚያጣምም ነው ብያችሁ ነበረ። ይሄ ጥንቆላና የሟርት ጠንቋዩ ግን ይላል
ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው።
አገረ ገዢውን ከማመን ለማጣመም፣ አየህ፣ ወደ ወንጌል እውነት እንዳይመጡ የሰዎችን አእምሮ የሚያጣምም መንፈስ። የወንጌል ስርጭት ከመውጣታችሁ በፊት መምታት ያለባችሁ የሟርትና የጥንቆላ መንፈስ ነው። ምክንያቱም የምትሰብኩትን ቃል ሰው እንዳይሰማ፣ ሰው እንዳያምን አእምሯቸውን ያጣምማል። አንድ ጊዜ እግዚአብሔር መንፈስ ወደ አንድ ከተማ ልገባ ስል እንደዚህ አለ፣ የጥንቆላና የሟርት መንፈስ ተቃውማለኝ። ምንድን ነው ስለው ይሄም ቃል አበራልኝ። እዚህ ከተማ የምታናግረውን ቃል ሰው እንዳያምንና እንዳይቀበል አእምሯቸውን ያጣምማል። ልክ በእውነትም ጌታ እንደሰጠኝ ጸለይኩ። በእግዚአብሔር ፊት በደንብ ጉዞዬን ቀየርኩና ጾምኩ፣ ኃይል ተቀበል። ልክ ከተማው ስገባ መናፍስቶች መጮህ ጀመሩ በየቦታው። ከዛ በኋላ ለወንጌሉ በር ተከፈተልኝ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ከዛስ ጳውሎስ ምን አደረገው ይላል?
ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር
ይኸውልህ አየህ፣ መንፈስ ቅዱስ ጌታ ይሙላችሁ በኢየሱስ።
አሜን።
መናፍስት ዝም ብሎ በስጋ አይታዩም። ንገሩት፣ መንፈስ በስጋ አይታይም በሉት እስቲ። መንፈስ የሚታየው በእግዚአብሔር መንፈስ ነው በሉት እስቲ። ጳውሎስ መንፈስ ቅዱስን በጣም ብዙ ሰዎች አያለው አጋንንትን በጉልበት በሞራል በምናም ጨምቀው ሊያስጮሁ ሁሉም ይፈልጓል። No, no፣ ይሄ ቀልድ ነው። ከእግዚአብሔር መንፈስ ጋር መቀለድ ነው። By the way እንደዚህ የሚያደርጉ ሰዎች ላይ ዞር ይልባቸዋል። እግዚአብሔር የእኛን እርዳታ አይፈልግም። እግዚአብሔር የእኛን እገዛ አይፈልግም። እግዚአብሔር ብቻውን የሚሰራ አምላክ ነው። እስቲ እግዚአብሔር ብቻውን ይሰራል በሉ እስቲ።
እግዚአብሔር ብቻውን ይሰራል።
ከዛ መንፈስ ተሞላ። ይህ መንፈሳዊ ነገር ለማድረግ መጀመሪያ መንፈስ መሞላት አለ። ፈውስ ከሆነ በፈውስ መንፈስ፣ ትንቢት ከሆነ በትንቢት መንፈስ፣ ነፃ ማውጣት ከሆነ በነፃ ማውጣት መንፈስ እግዚአብሔር ይሙላችሁ በኢየሱስ።
አሜን።
ከዛ አስቀጥሎ ምን ይላል?
መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ
አንተ ተንኮል ሁሉ ክፋት የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት
የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን?
የቀናውን የጌታን መንገድ ከማጣመም አታርፍምን?
አሁንም እነሆ የጌታ እጅ ባንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው።
አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ። ምን ማለት ነው? እስክትሞት ድረስ ፀሐይ አታይም፣ አይና ይታወራል ማለት ነው። አየህ፣ እግዚአብሔር ተልእኮ ሲሰጥህ በትክክሉ apostolic anointing እግዚአብሔር ሲሰጥህ ስልጣን ይሰጣል። አይኑን ዘጋው። ከዛስ ምን ይላል?
ያን ጊዜም ጭጋግና ጨለማ ወደቀበት።
ያን ጊዜ ጭጋግ ጨለማ ወደቀበት።
በእጁም የሚመራው ሰው እየዞረ ፈለገ።
በእጁ የሚመራው ሰው እየዞረ ፈለገ።
በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ
አገረ ገዢው የተደረገውን ባየ ጊዜ
ከጌታ ትምህርት የተነሳ ተገርሞ አመነ።
አንድ ሰው አሜን ብሎ ይውሰድስ። ይህንን ታምራት እግዚአብሔር በሕይወታችሁ ላይ ያደርጋል። የስሙ አነጋጋሪ ክብር በሕይወታችሁ ላይ ይገለጣል። እግዚአብሔር በተልእኮ መንፈስ ያስነሳችኋል፣ በተልእኮ መንፈስ ይልካችኋል።
አሜን።
Yes፣ አገረ ገዢው የሚሆነውን ነገር ጠንቋዩ ላይ ተመታ። ከዛ ታወረ፣ እውር ሆኖ አረ ምሩኝ ሲል አየና ደነገጠ። ለጌታ ልቡን አሳልፎ ሰጠው። ይሄ ታምራት ይሄ ክብር ከማን ጋ ነው የሚሆነው ካላችሁ ተልእኮ ከተሰጣቸው ሰዎች ጋር። ስሙ በገቡበት አነጋጋሪ ነገር ያደርጋል።